በፍቅር ክንፍ ያልሽለትን ልጅ እንዴት በእጅሽ እንደምታስገቢው፣ እንዴት በፍቅር እንዲወድቅልሽ ማድረግ እንደምትችይ ማወቅ ትፈልጊያለሽ?
አሽሩካ ቻናል።
አሽሩካ ቻናል። ሰላም ሰላም፣ መረዳዳት ሀሳብን ከማካፈል ይጀምራል። በዚህ ቪዲዮ ከእናንተው አንዲት ተከታታይ ወንድ እንዲወደኝ እንዲያፈቅረኝ ምን ላደርግ ብላ የጠየቀችኝን ጥያቄ መልስላችኋለሁ። ይህ በዚህ በእናንተው አሽሩካ ቻናል የሚቀርብላችሁ የእሳት ዳር ጨዋታ ፕሮግራም ነው። አሽሩካ ነኝ። ፈታ ፈታ በሉልኝ፣ ይመቻችሁ። የመሳሳብ ኃይል ተፈጥሯዊ ነው። ማንኛውም ሰው በሌላው ሰው መወደድ መፈለግ ይፈልጋል። በተለይ በተቃራኒ ጾታ መፈለግ ደግሞ ያስደስታል። የህይወት የመገጣጠም ነገር ይሆንና ፉንቅቅ ያደረገሽ ይኖር ይሆናል። ታዲያ ይህን የተከየፍሽለትን ልጅ እንዴት ነው የራስሽ ማድረግ የምትችው? በተለያዩ ባለሙያዎች የሚመከሩትን ወንድ በፍቅር ውድቅድቅ እንዲልልሽ ማድረግ የሚያስችሉሽ 10 ነጥቦች። አንደኛ፣ የተመጣጠነ ኩራት ይኑርሽ። ብዙዎቹ ወንዶች በቁመናቸው፣ በገንዘባቸው፣ በእውቀታቸው፣ በአልጋ ብቃታቸው፣ በምላሳቸው አለኝ ብለው በሚያስቡት ነገር ችኮች ወዲያው የሚንበረከኩላቸው ይመስላቸዋል። በተለይ እንዲህ አይነቱ ወንድ የጠየቃት አብዛኛው እሺ ስለምትለው አዲስ ነገሩ አይደለም። ይህንን ጸባዩን ካወቅሽም በተመጣጠነ ሁኔታ ትንሽ አመላልሹ። ኮራ ጸዳ ብለሽ ትንሽ ብታመላልሹ እሷ ማን ሆና ነው በሚል እልህ ሐሳቡን ወደ አንቺ ጠቅልሎ እንዲመጣ ልታደርጊው ትችያለሽ። ሁሉም ባንዴ እሺ አትበይ። ይህ ወንዱን እልህኛ ያደርጓል። ወደድንም ጠላንም ውድ ነገር በቀላሉ አይገኝም። እያንዳንዱ ሰውም ውድ ነው። ነገር ግን ሁሉም ራሱን ውድ አድርጎ አያቀርብም። አንድ ሰው እንዲፈልግሽ በቀላሉ እንደማትገኝለት አሳዪው። ይህንንም ኩራት በጊዜና በሁኔታ መመጠን ከቻልሽ የወደድሽውን ልጅ በእጅሽ ግብት እንዲል ልታደርጊው ትችያለሽ። ሁለተኛ፣ የወደድሽውን ልጅ የሚወደውን አድርጊለት። የየሰው ፍላጎትና ሐሳብ የተለያየ ነው። የምታምኝበት ነገር ከሆነና የሚጎዳሽ ነገር ካልሆነ የሚፈልግሽ ልጅ ትኩረቱን እንድታገኝ የሚፈልገውን አይነት አለባበስ፣ የሚወዳቸውን ዘፈኖች ወይም መንፈሳዊ ነገሮች ወዘተ በማድረግ ትኩረቱን ለማግኘት ሞክሪ። ሰው የሚወደውን ነገር ለመምረጥ አይቸገርምና ያን ፍላጎት ለራስሽ ጠቀሜታ አዊው። ወንዶች እንዲወዷቸው ጭናቸው መክፈት ያለባቸው የሚመስላቸው ችኮች በርካታ ናቸው። እንዲያውም በተቃራኒው ጭኖቿን በፍጥነት የምትከፍት chick ለቁም ነገር አትሆንም የሚል ወንድ የሚበዛ ይመስለኛል። አንዳንዴ ሊያዘው በሚል ሰበብ ወደ አልጋ ትሮጥለትና እሱ ያንን ሩጫ ለአዳር እንጂ ለትዳር አልመጣችም ብሎ እንዲያስብ ሊያደርገው ይችልና ቀማምሶ ላሽ እንዲል ያስገድደው ይሆናል። እና ጠንቀቅ፣ ፍሬን ጠበቅ ማድረግ አይረሳ። ሶስተኛ፣ ግትር አትሁኚ። በሕይወትሽ መሰረታዊ የምትያቸውን ነገሮች ካልነካብሽ እንድትወጂው ሊያደርግሽ የሚችለውን ጸባይ፣ style የመሳሰሉትን ለመቀየር አትፍሪ። ለምሳሌ አይናፋር ከሆንሽ ቀረብ ብለሽ ለመተዋወቅና ለመጫወት ደፋር ሁኚ። የፈለግሽውን ነገር እጅሽ ለማስገባትም ግትርነትን፣ እኔ ያልኩት ብቻ ማለትን አስወግጂ። አራተኛ፣ እንደምታስቢው አሳውቂው። ለኩራት በሚዳርገው መልኩ ሳይሆን በጥንቃቄ እንደምታስቢው አሳውቂው። ይህን ለማድረግም ስለሱ በቂ መረጃዎች እንዲኖሩሽ አድርጊ። ስለ ልጁ ከራሱ ወይም ከሚያውቁት ሰዎች ለማወቅ ጣሪ። እሱ ያልነገርሽን ነገር አንስተሽም እንደምታስቢለት አሳዪው። ስለ እሱ ለማወቅ ማሰብሽና ሐዘኔታሽ ከምን እንደመነጨ በመመራመር ስለ አንቺ እንዲያስብ ታደርጊዋለሽና ወጥመድ ማለትስ ይህ አይደል? አምስተኛ፣ አድንቂው። አድናቆት በተለይ ወንዶች ከብዙ ቦታ የሚያገኙት ነገር አይደለም። በትክክል እሱ ያለውንና አንቺ የወደድሽለትን ነገር አድንቂለት። ሰዎች ያላዩትን በማየትሽ ትኩረት እንዲያደርግብሽ ይረዳሻል። መደነቅ ደስታን ስለሚሰጥም ደስተኛ ስላደረግሽው እንዲሳብብሽ ያደርገዋል። ስድስተኛ፣ ራስሽን ውብ አድርገሽ ቅረቢው። ወንዶች በሴቶች፣ ሴቶችም በወንዶች ይከየፋሉ። ይህ መሳሳብም ከፍ የሚለው ራስን መጠበቅ ሲታከልበት ነው። እጅግ ፋሽን የመከተል አቅም ባይኖርሽ እንኳን ራስሽን ጽዱና ሳቢ አድርጊ። ይህም በወደድሽው ዘንድ ትኩረት ይሰጥሻል። ወንዶች በአይናቸው በሚገባ ነገር ትኩረት ይሰጣሉና እንዳትሸወጂ። በተፈጥሮሽ በምንም መልኩ አትሸማቀቂ። ከሁሉ በፊት ውብ የሚያደርግሽ ይህ አመለካከትሽ ነውና። ሰባተኛ፣ በራስ መተማመን ይኑርሽ። የዓለም ቁንጅናን የሚያሸንፉት በዓለም አለ የተባለ ውበት ያላቸው ይመስሉሻል? በፍጹም። በርካታ ወንዶች በብዙ ሴቶች ውስጥ የማያገኙት ነገር ግን የሚፈልጉት ነገር በራስሽ መተማመንን ነው።
ብዙውን ጊዜ ውጫዊ ውበትሽን መጠበቅ ብቻ ለመወደድ የሚያበቃሽ ነገር ላይሆን ይችላል። በእርግጥ ያው በውጫዊ ውበትሽ መመረጥ ትችያለሽ። የምትፈጥሪው ግንኙነት ግን እንደ ጉም ተኖ የሚጠፋ ጊዜያዊ ሊሆን ይችላል። ውጭሽን ብቻ ብሎ የቀረበሽ ሌላ ውጫዊ ከአንቺ የሚበልጥ ካለ ላሽ ሊልሽ ይችላል። አስተማማኝ አይደለም። ነገር ግን በራስ መተማመንሽና ጠንካራ ስብዕናሽ የወንድን ጠንካራ ነኝ ባይ አመለካከት የመገዳደር ስብዕና ስለሚሰጥሽ ትኩረት እንዲያደርግብሽና ወደፊት ምፈልጋት የፍቅር አጋሬ እንዲህ አይነት ሆነች ብሎ እንዲመርጥሽ ሊያደርግ ይችላል። ራስሽን መሆን በራስ ወደ መተማመን የሚያደርስሽ መንገድም ነውና ባለሽ ተፈጥሮ ደስተኛ ሁኚ፣ በራስሽም ተማመኚ። ስምንተኛ፣ ከሌሎች የምትሻይበትን መልካም ነገሮች አሳዪው። ሁሉም የራሱ ገራሚ ጥሩ ነገር አለው። ለየት ያለ እንክብካቤ፣ ልዩ መልካም ስብዕና፣ ብቻ የሆነ ለየት ያለ ነገር ሁላችንም አለን። ራስሽን መርምረሽ ከደረስሽበት ያን መልካም ነገርሽን አሳዪው። ወይ አንዳንዴ ቀውጢ chick የምትመቸው ወንድ ሊኖር ይችላል። ያው ቅውጥ ብለሽ ቀውጢነትሽን አሳዪው። ዘጠነኛ፣ ከአንቺ ጋር ሲሆን ደስተኛ እንዲሆን አድርጊው። በዚያ በበጋ በዚያ በበጋ እያለ ሁሉም ደስታን ፍለጋ መፈንቀል ያለበትን ሲፈነቅል ይሆናል። ጨዋታና ፈገግታ እጅግ ለጤና መልካም ነው። ስለዚህ በሳቅሽ እያጀብሽው በሳቁ እንዲደምቅ አድርጊው። ደስታ ማግኛ መንገዶች እጅግ በርካታ ናቸው። ያ በወጥመድሽ ዙሪያ ያለንም ከአንቺ ጋር በሚሆንበት አጭር ደቂቃ እንኳን ቢሆን አዝናኙ፣ በፈገግታ ሙዩ፣ ፈልጎሽ እንዲመጣ ወጥመድ ይሆንበታልና የአንቺ ነጸብራቅ ሆኖም በደስታ ይሞላሻል። 10ኛ፣ እንደምትወጂው ንገሪው። ከላይ የጠቀስኳቸውን አድርገሽ ከተሳካልሽ cheers ብያለሁ። ካልሆነ ደግሞ ቅርርብሽን የምትፈልጊው ደረጃ ላይ ካደረሽና የምትመርጪው አይነት ወንድ ከሆነልሽ ፍቅርሽን በቃል ግለጭለት። ያው የተለመደ አባባል አለ፣ ወንዶች ሲጠይቋቸው ይኮራሉ ምናምን ምናምን የሚል። በተለይ ዛሬ ዛሬ ሁሉንም ባይወክልም አባባሉ እውነትነት አለው። ስለዚህ ከመናገርሽ በፊት ያለውን አስተሳሰብ በብልሃት ለማወቅ ጣሪ። ሴት ልጅ ፍቅሯን መግለጿን እንደ ውርደት ለሚቆጥር ሰው ፍቅርሽን ብትገልጪ የዘየድሽው ዘዴ ሁሉ ውሃ በላው እንደማለት ነውና ጠንቀቅ በይ። ፈላጊ የሚፈልገውን እስኪያገኝ ትዕግስት ግድ ይለዋል። ጸሎትና መረጋጋትም እጅግ ቁልፍ ነገሮች ናቸው። እነዚህን ነገሮች በማድረግም የምትፈልጊውን ልጅ በእጅሽ ዱቅ ማድረግ ትችያለሽ። አቦ ይቅናሽ ይቅናሽ፣ መልካም ጠበሳ ብያለሁ። እንዴ ይህን ሁላ አድርገሽ ካላገኘሽው መስሚያ ጥጥ ነው ካለሽ ምን ትሰሪያለሽ? ኧረ ላሽ በይው። ደሞ ለሞላ ወንድ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። የቀረበ ነገር ከተመቻችሁ like እና share ማድረግ እንዳትዘነጉ። ጥያቄና አስተያየት ካላችሁ comment ማድረግ እንዳትረሱ። Subscribe ያላረጋችሁ ኧረ ሰበስኩካ ሰበስኩካ ለአሽሩካ ይደረግ ይደረግ። መልካም ሁሉ ይግጠማችሁ። የፈለጋችሁትን አፍቃሪ ያዝንብባችሁ። ቀወጥ ሳደርገው የነበርኩት አሽሩካ ነበርኩ። የይቅርታ ልብ ለሁላችን።